እዮሃ ሚዲያ ላይ ነው ጉዳዩ የተለቀቀው፣ የታዳጊ ህፃን ሄቨን ጉዳይ ማለት ነው። እስቲ ከዚህ ጋር በተያያዘ ጋዜጠኛ አለም ሰገድን መስመር ላይ አጠር ያለ ቆይታ እናደርግለታለን። ሄሎ።
ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ አለምዬ፣ እንደምን አለ?
እግዚአብሔር ይመስገን። እንዴት ናችሁ? እንዴት አረፈዳችሁ? ኤፊ?
አለን ይመስገን፣ ሁሉ ነገር ሰላም፣ ሁሉ አማን። አንተ ጋር?
እግዚአብሔር ይመስገን ደህና፣ ሁሉ ሰላም።
አለን ይመስገን። ከሰሞኑ አንድ ትንሽ በአይነቱ ለየት ያለ ነገር አዳመጥን። ጉዳዩ ትንሽ ከበድ ያለ ነው። ይህ ይሆናል ተብሎ የማይታሰብ አይነት ነገር ነው። የብዙዎችን ትኩረት መነጋገሪያም ሆኗል። እንደ ማህበረሰብ አንድ አይነት ድምፅ የተሰማበትም ሊሆን ችሏል። የህፃን ሄቨን ጉዳይ ነው ዋነኛ የከተማችን ርዕሰ ጉዳይና እስቲ ከዚህ ጋር በተያያዘ ጉዳዩን ወደ ሚዲያ ያመጣው አንተ ነህ ጋዜጠኛ አለም ሰገድ። በጣም ትልቅ ስራ በነገራችን ላይ።
እጅግ በጣም ስላመሰግነው ነበረ።
ከምስጋና ነው የምጀምረው። እዮሃ ሚዲያ እንደ ሚዲያ በጣም ትልቅ ሚዲያ መሆኑን ያየንበት ነው። በጣም በጣም ይበል የሚባል አይነት ፕሮግራም ሆኖ ነው ያገኘነው። ከዚህ በፊትም የተለያዩ አይነት የቤተሰብ ጉዳዮችን፣ የማህበረሰብ ነክ ጉዳዮችን፣ የስነልቦና ክፍተት ችግሮችን የሚያሳዩ ፕሮግራሞችን ትሰራለህ፣ ታቀርባለህ። ክፍተቶችን ያሉትን ተጎጂዎችን ወደ ህዝብ ታመጣለህ። የአሁኑ ከአሁን ቀደም ከሰራችሁ ስራዎች ምንድን ነው ለየት ያደረገው?
በጣም አመሰግናለሁ ኤፍሬም፣ ባልደረቦችንም ሁላችሁንም አመሰግናለሁ። የተለየ ነገር አለ ማለት እውነት ለመናገር ይቸግረኛል። ዛሬ እንግዲህ 15 16 ዓመታት በሬዲዮም በሚዲያ ብዙ ታሪኮችን አቅርቤያለሁ። ብዙ ታሪኮች ወደ ህዝብ ደርሰዋል። እንደዚህ አይነት ተመሳሳይ ጉዳዮችም ከዚህ በፊት ያው ቀርበዋል። ምናልባት የተሰጣቸው የትኩረት መጠን ሊለያይ ይችላል እንጂ በጣም በርካታ ታሪኮች በእዮሃ ሚዲያ ቀርበዋል። በጣም ዘግናኝ ታሪኮች ቀርበዋል። በጣም ብዙ ሰዎች ስሜታቸውን የገለጹባቸው ታሪኮች ወደ ህዝብ ደርሰዋል። የአበቄለሽና የሄቨንም ጉዳይ እንደዛው ነው። ምናልባት በጣም ብዙ እኛ ጋር ያልመጡ በየቤቱ ያሉ፣ በየአካባቢው ያሉ፣ በአራቱም የኢትዮጵያ ክልሎች ላይ እንደዚህ አይነት ድርጊቶች ዕለት በዕለት ይፈጸማሉ። ያው ወደ ሚዲያ ወጥቶ ወይም ወደ ህዝብ ደርሶ ስለማንሰማቸው ወይም ስላላየናቸው ወይም ጉዳያቸውን ስላልተከታተልን ነው እንጂ ታሪኮቹ በመላው ኢትዮጵያ በሁሉም ቦታዎች ላይ በሁሉም ክልሎች ላይ ድርጊቶች ናቸው እና የአበቄለሽና የሄቨንም እንግዲህ እንደተከታተላችሁት ነው። በጣም ያሳዝናል ታሪኩ። ያው ይህ ሰው መሆን ብቻ በቂ ነው። ይህን ጉዳይ ወደ ውስጥ ለማስገባት፣ ወደ ራስ ለመቁጠር መሆን ብቻ በቂ ነው ብዬ አስባለሁ። የግድ እናት መሆን፣ የግድ የሴት ልጅ ወላጅ መሆን ላይጠበቅ እዚህ ጉዳይ ላይ እና እንግዲህ ማህበረሰቡን በዛ level በዛ ደረጃ አይቶት እንደ ራሱ ጉዳይ አይቶት በጣም ብዙ ሰዎች involve አድርገውበታል። ዋነኛው ዓላማም የእዮሃ ሚዲያ ዋናው ዓላማችንም እኛ ወደ ማህበረሰቡ ግንዛቤዎች እንዲፈጠሩ ማድረግ፣ ያልተሰሙ ያልተነኩ ታሪኮችን ወደ ማህበረሰቡ የማድረስ ኃላፊነት ስላለብን ያንን ኃላፊነታችንን በመወጣት ግንዛቤውን መፍጠር ነው። እንግዲህ ትልቁን ድርሻ ምናልባት አድርገናል። እንግዲህ ወደ ማህበረሰቡ እንዲወጣ አድርገናል። ከዚህ በኋላ ደግሞ ሌሎች የሚመለከታቸው ባለድርሻ አካላት አሁን የሁሉ የህዝቡን ጥያቄ የሆኑትን ጋር ያሉትን ጉዳዮች፣ የእናትየዋን ጉዳይ፣ በእርግጥ የእናትየዋን ጉዳይ ያው እኛ እስከ መጨረሻው ድረስ እንከታተላለን። አሁን ይህን ጉዳይ እስከ መጨረሻው ደረጃ ድረስ ህዝቡም እናትየዋን አበቄለሽን ፍትህ አገኘን አሁን ደስተኛ ነን ካሉ ሰዓት ድረስ እስከ መጨረሻው እንከታተላለን። ያው የባለሙያ እገዛም ያው ከዚህ ቪዲዮ ላይ ገልጸነዋል። የባለሙያ ክትትል እናደርግላታለን በተቻለን መጠን ከጎኗ ሆነን፣ ምክንያቱም እሷን ማከም፣ እሷን ማገዝ፣ እሷን ማበርታት በጣም በሚሊዮን የሚቆጠሩ እናቶችን ማከም፣ ማገዝ፣ ማበርታት ነው። በሚሊዮን ለሚቆጠሩ ሴት ህጻናቶች መፍትሄ መስጠት ነው ብለን እናስባለን እና በዚህ አግባብ እንግዲህ እስከ መጨረሻው ድረስ ከጎኗ እንሆናለን። ታሪኩን እንዳልኩ ከዚህ በፊት እንደሰራ ናቸው ብዙ ታሪኮች በሚሊዮን የሚቆጠሩ ታሪኮችን እንሰማለን የተለያዩ አጋጣሚዎች እና የእሷ ምናልባት ለየት ያደረገው እንግዲህ የታሪኩ አፈጻጸም፣ ጉዳዩ የሆነበት ሁኔታ፣ ህፃኗ ላይ ተወሰደ የተባለው ውሳኔ ሰብአዊ እንደ ሰው አንድ የሚያስብ አእምሮ እንደተሰጠው ሰው ከአእምሯችን በላይ ነው። ምናልባት በብዙዎች ዘንድ መነጋገሪያ እንዲሆን አድርጎታል ብዬ አስባለሁኝ። በዚህ አጋጣሚ እንግዲህ ሁሉንም በነገራችን ላይ ይህን ሀሳብ ያጋሩ፣ ሀሳባቸውን የገለጹትን በሙሉ በተመልካቾቻችን ስምም በተከታዮቻችን ስምም በዚህ አጋጣሚ ከልብ ላመሰግን እችላለሁ ምክንያት እፈልጋለሁ። ምክንያቱም በጣም በርካታ ሰዎች ጋር መድረሱ በራሱ ነገሮች በልዩ ሁኔታ እንዲታዩ አስችሏል ብዬ አስባለሁኝ። ግን አሁንም ለአንድ ወቅት ነገር እንዳይሆን መስራት አለብን እና በተቻለን መጠን እኛ እንግዲህ ሁሌም የሙሉ ጊዜ ስራችን ነው፣ የትርፍ ጊዜ ስራችን አይደለም እና ሙሉ ጊዜ ስራችንም ስለሆነ ኃላፊነትም ስላለብን የቻልነውን መጠን እናደርጋለን። የሚመለከታቸው አካላት ደግሞ የበኩላቸውን አስተዋጽኦ ሲወጡ ሁሉም ነገር